ሰላም፣ እንደምን ቆያችሁን? ከቻናል ዋን የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነኝ። ከዜናዎቹ ጋር አብራችሁን ቆዩ። ታላቁን የኢትዮጵያ ህዳሴ ግድብ መጎብኘት የሚፈልጉ ሰዎች ከዛሬ ጀምሮ መመዝገብ ይችላሉ ተብሏል። ግድቡ ለጎብኚዎች ክፍት ሊደረግ እንደሆነና መጎብኘት የሚፈልጉ ኢትዮጵያውያን በኢትዮጵያ አየር መንገድ በኩል ተመዝግበው መጎብኘት እንደሚችሉ የቱሪዝም ሚኒስተር ሰላማዊት ካሳ አስታወቁ። በጋምቤላ ክልል ኢንቨስትመንትና ቱሪዝምን ለማበረታታት ያለመ የክልሉ መንግስት ከህዝቡ የእድገት አጋሮች ጋር በመተባበር ጋምቤላ ይለማል በሚል መርህ የኢንቨስትመንት ልማት ዓለም አቀፍ ንቅናቄ መርሃ ግብር መጀመሩን አስታወቀ። በ2017 የትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡና ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ስኮላርሺፕ ለመማር ፍላጎት ያላቸውን ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከ መስከረም 14 2018 ዓ.ም ድረስ ማስተካከል እንደሚችሉ ትምህርት ሚኒስቴር አስታውቋል። ኢትዮጵያ በሞሮኮ ራባት በተከናወነው የሳይበር መከላከልና ማጥቃት ውድድር አሸናፊ ሆነች። የተገኘው ውጤት ለቀጣይ ስራዎች መነሳሳትን የሚፈጥር ነውም ተብሏል። ኢትዮጵያ የኢትዮ ጅቡቲ የባቡር መስመር አስተዳደርን ከተረከበች በኋላ ለመጀመሪያ ጊዜ የካርጎ መስመር ትርፋማ መሆኑ ተገለጸ። እስከ 100 ዓመቴ ድረስ ካልመራው ሞቼ እገኛለሁ ያሉት የካሜሩን ፕሬዝዳንት ፖል ቢያ ከልጃቸው ከባድ ተቃውሞ ገጥሟቸዋል። ብሬንዳ ቢያ በመጪው ጥቅምት ወር በሚካሄደው ፕሬዝዳንታዊ ምርጫ የካሜሩን ዜጎች አባቷን እንዳይመርጡ በአደባባይ ቀስቅሳለች። ለሰዓቱ የነበሩን ዋና ዋና መረጃዎቻችን እነዚህን ይመስሉ ነበር። የእነዚህንና ሌሎች ዝርዝር መረጃዎቻችንን በማታው የዜና ሽፋናችን የምናደርሳችሁ ይሆናል። ሰናይ ጊዜን ተመኘው።